ሰላም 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 ለእናንተውን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ እድማችን እድሜ ቀጥሎ የሰጠን እግዚአብሔር ይባረክ። ፕሮግራማችን በኢየሱስ ጀምረናል። ዘማች ዳንኤል ከባሳ ነኝ። እንድትከታተሉ እጋብዛችኋለሁ። በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እግዚአብሔር አምላካችን አባታችን ሆይ፣ ስለዚች ሰዓት በኢየሱስ ስም ክብርና ውዳሴ ስግደት ላንተ ይሁን። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቀን ጤንነትና ሰላም ሰጥተ ንጹሕ ሕሊና ንጹሕ አእምሮ ሰጥተ በፊት እንድንገኝ የከበረውን ቃል እንድንሰማ እድማችን እድሜ ቀጥለ ስለሰጠህን በኢየሱስ ክርስቶስ ስም ስግደት ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን ከሱ የሚዘጋጁ በኢየሱስ ክርስቶስ ምንጮቻቸው እየደረቀ ይሁን። እግዚአብሔር በቃል የተናገረን እንሰማለን። በስደት ውስጥ ያሉ በሰላም ወደ አገራቸው እንዲገቡ በኢየሱስ ስም ጸልናል። የታሰሩት እንዲፈቱ፣ ለእናት፣ ለአባት፣ ለወንድም፣ ለእህት፣ ለባል፣ ለሚስት ያልተናገሩት ጥያቄ ሁሉ በኢየሱስ ክርስቶስም ከዚች ሰዓት ጀምሮ ምላሽ እንድትሰጣቸው በኢየሱስ ስም ጸልናል። በቃል የተናገረን እንሰማለን። ቅዱሱ መንፈሴ አይለየን። በኢየሱስ ስም ስትል ስማን። አሜን። ቀጥታ በአንድ ዝማሬ ጌታን እናመልካለን። ቀጥታ እግዚአብሔርን ቃል እንሰማለን። እንድትከታተሉ እጋብዛችኋለሁ። ሃሌሉያ።
አመፃዬ ወደ ምድረ በዳ ወሰደችኝ፣ ውሃ በሌለው በረሃ አንከራተተችኝ። ለውድቀቴ እውቀት ትዕቢትን አስተማረችኝ። ጥማት ሲያቃጥለኝ፣ እልህ ሲታገለኝ፣ እውነት ስትወቅሰኝ፣ ጥበብ ስትገሥጸኝ፣ መንፈሱ ሲረታኝ ጌታን አገኘሁኝ። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። ሁሉን ቻይ እግዚአብሔር ጽድቅንና ፍርድን በምድር ላይ ማድረጉን ያወቀ በጌታ ይመካ፣ በጌታ ይመካ። ሰማያዊ ጥበብ ዓይንን ትከፍታለች፣ ለሰነፎች ብርታትን ታስተምራለች። ከምዝምዝ ወርቅና ከቀይ ዕንቁ ትበልጣለች። አብልጠህ ብትሻት
ሃሌሉያ። ክብር ይሁንልህ።
ያን ጊዜ ታውቃለህ እግዚአብሔርን መፍራት። ጠቢብ በጥበቡ
አይመካ፣
ኃያልም በኃይሉ
አይመካ።
ሁሉን ቻይ እግዚአብሔር ጽድቅንና ፍርድን በምድር ላይ ማድረጉን ያወቀ በጌታ ይመካ፣ በጌታ ይመካ። የዚህ ዓለም መርማሪ ወዴት አለ? የዘመናትን ጥያቄ ያቃለለ ኢየሱስ ነው ሊቁ ለእኛ የተሰቀለ። ከበረሃው መሃል ሕይወት ያፈለቀ የሰይጣንን ስልጣን መጥቶ ያደቀቀ ለእርሱ ብንገዛ ጥያቄው አለቀ። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ። ሁሉን ቻይ እግዚአብሔር ጽድቅንና ፍርድን በምድር ላይ ማድረጉን ያወቀ በጌታ ይመካ፣ በጌታ ይመካ።
ክብር ይሁንልህ፣ ውዳሴ ይሁንልህ የኔ ጌታ፣ ስግደት ይሁንልህ የኔ ጌታ። ሰላም።
ለእናንተውን ቅዱሳን በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ እግዚአብሔር አምላክ ዘመናችሁ ይባርክ እላለሁ። እድሜያችን ለእድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን እግዚአብሔር ይባረክ። ምክንያቱም ነፍሳችን ከመሞት ዓይናችን ከእንባ ስል እንደተለመደው ሊሆን ይችላል። ነገር ግን ለየት የሆነች ቀንና ሰዓት ነች እችለኔ ለእናንተም እንዲሁ 5 ደቂቃ መተንፈስ አቅቷቸው በዚህ ሰዓት በችግር ውስጥ ናቸው ሰዎች። በሰላም ከቤቶቻቸው ወጥቶ በሰላም ስራ ለመስራት ወጥቶ በሰላም የማይመለሱት ስንት ህዝብ አለ። ስለዚህ ይህንን የምትሰማ ቀን ሊሆን ይችላል፣ ማታ ሊሆን ይችላል፣ ሌሊት ሊሆን ይችላል፣ ከሰዓት ሊሆን ይችላል። እችን ደቂቃና እችን ሰኮንድ ያደረሰህን እግዚአብሔር እንደ ቀላል ነገር አድርጋ አትመልከተው። አመስግኖ ክብር ይሆንለት። ጤንነት እየሰጠን ሰላም እየሰጠን በእውነት በሰላም እንድንንቀሳቀስ ንጹህ አየር እየተነፈሰን ገብተን እንድንወጣ የረዳን እግዚአብሔር ይባረክ። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። እግዚአብሔር ቃል ዛሬ ለእኔና ለእናንተ ለኢትዮጵያ ሕዝብ የሚለን አለ። ጆሮ ያለው እንዲሰማ ፈልጋለሁ። ምክንያቱም ዘውትር ከመናገር ወዳላ አልልም። ሁሌ የምናገረው ቃልና ቃል የእግዚአብሔር ቃል መነሻ በማድረግ የሚያስተላልፈው መልእክት ነው። ሐዋርያ ጳውሎስ በወንጌል እኔ አላፍርም፣ ምንም ጊዜ አላፍርም፣ ማለዳ ማለዳ ያ የሆነው የእግዚአብሔር ቃል አዲስ በመሆኑ ምክንያቱም ሁሌ ተናግሬ አልሰለችም። ምክንያቱም ሁሌ ተናግሬ ሁሌ ብንሰማ የእግዚአብሔር ቃል ያው ስለሆነ ትላንት የተናገርከው ቋንቋ ራሱ መልሴ ታመጣለህ ልትል ትችላለህ። ነገር ግን እኔ ግድ የለኝም። እኔ ደስ እያለኝ አስተላልፋለሁ። የሚሰማ ይሰማል። ትላንትም ያልኩት ራሱ ለዛሬም ቀን ያበቃኝ እሱ በመሆኑ ትላንት የተናገርኩትን መልሼ ብናገር አልደክምም። ስለዚህ ዛሬ እግዚአብሔር ቃል ከወቅታዊው ሁኔታ ጋር አያይዤ የእግዚአብሔርን ቃል መነሻ አርጌ በምድር ላይ መፍትሄ ለችግር መፍትሄ፣ ለስቃይ መፍትሄ፣ ለጦርነት መፍትሄ፣ ለኑሮ ውድነት መፍትሄ ያለው፣ ለበሽታ መፍትሄ ያለው በእግዚአብሔር እጅ ብቻ ነው። በእግዚአብሔር እጅ ላይ ያለው ነገር ወገኖች ወደኛ የሚመጣው አንድ ነገር ስናደርግ ብቻ ነው ታሪኮቻችን የሚለወጠው። ስለዚህ የእግዚአብሔር ቃል መነሻ አድርገን ዛሬ ለእኔና ለእናንተ የእግዚአብሔር ቃል ምንድን ነው የሚለው? ሁለተኛ ዜና ምዕራፍ 7 ከቁጥር 13 ጀምሮ ሄዳችሁ ስታዩ ዝናብ እንዳይዘንብ ሰማያት ቢዘጋ በምድሪቷ ላይ አንበጣ ቢያዝ በስሜ የተጠራ ሕዝቤ ከክፉ መንገዳቸው ቢመለሱ ከክፉ መንገዳቸው ተመልሶ በፊቴ ቢሆኑ እምራቸዋለሁ፣ ይቅር እላቸዋለሁ፣ ምድራቸውንም እፈውሳለሁ። ምድራቸውን ምን አደርጋለሁ? እፈውሳለሁ ይላል። ቢመለሱ ማን ነው ዛሬ ለመመለስ የሚዘጋጅ? ማን ነው ዛሬ አንድ ኢትዮጵያዊ ማን ነው ለመመለስ የሚዘጋጅ? ማን ነው እውነተኛ ጸሎት በእግዚአብሔር ፊት ለመጸለይ የሚዘጋጅ ትውልድ? ዛሬ እንድትዘጋጁ አሳስባችኋለሁ ለጸሎት። ምክንያቱም ጸሎት እግዚአብሔር አምላክ አስደናቂው ነገር ሰኮንድ አይደለም፣ አንድ ሰዓት አይደለም። አእምሮቻችን በትክክል የመለሰናት ሰዓት ወገኖች እግዚአብሔር አስደናቂው ነገር ያደርጋል። ተመልከቱ፣ መተላቃው ኢየሱስ ክርስቶስ ጋር ተጠጋና ምንድነው ያለው? ስነግረው እባክህን እኔ መጥቼ እፈውሳለሁ ስል አይ ጌታ ሆይ ቃልህን ብቻ ላክልኝ። ኢየሱስ ክርስቶስ በዛች ደቂቃ አይደለም፣ ሰኮንድ አይደለም፣ የልቡን ያየ አምላክ ገና ወደ ቤቱ ከመድረሱ በፊት ያ ሰው ተፈውሶ ተገኘ። እኛ ብዙ ዓመታት መጸለይ አይደለም፣ ብዙ ጊዜ መጸለይ አይደለም፣ እውነተኞች የሆነን እውነተኛ የሆነውን ጸሎት በእግዚአብሔር ፊት ይዘን መቅረብ አለብን። ማንነታችን ሁለንተናችን ለእግዚአብሔር ሰጥተን ከዚህ ምድር ቁሳቁስ ነገር ወጥተን ማለት ነው። ከቁሳቁስ ነገር ስላልወጣን ዛሬ ጸሎቶቻችን ይዘገያል። ነገር ግን ዛሬ እግዚአብሔር አምላክ ምንድን ነው የሚለው? በስሜ የተጠራ ሕዝብ አለ፣ ሕዝብ አለ፣ ሕዝብ አለ ሰውነታቸው አዋርዶ አለ ከጥቅም ወጥቶ፣ ከምቀኝነት ወጥቶ፣ ከሌብነት ወጥቶ፣ ከማጭበርበር ወጥቶ፣ ከማስመሰል ወጥቶ እራሳቸውን ስጋ የሚለውን ሐሳብ ለስጋ ምላሽ ሳይሰጥ የቀረ ትውልድ ትክክለኛ የሆነው ጸሎት ስንጸልይ እግዚአብሔር እንደሚሰማን በሙሉ ተስፋ ይናገረናል በቃሉ። ይህም ለእኔና ለእናንተ የሚመጣው ያ የሆነው የእግዚአብሔር ቃል ነው። ስለዚህ በቸልተኝነት አንከተል፣ በቸልተኝነት አንስማው። በዚህ ስፍራ ላይ የእግዚአብሔር ቃል እግዚአብሔር ይቅር እንደሚል ማንኛውንም ኃጢአት በቃሉ ይናገራል። ትንቢተ ሆሴዕ ምዕራፍ 6 ከቁጥር 1 ጀምሮ ላይ ያለውን በኢየሱስ ክርስቶስ ስም አነባለሁ። ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና፣ እርሱ ይጠግነናል፣ እርሱ አቆስሎናልና፣ እርሱ ይፈውሰናልና። ኑ ወደ እግዚአብሔር እንመለስ። ትውልድ የሚሻለን እሱ ብቻ ነው። የሚሻለን በአቋራጩ የተለያየ ነገር ስናደርግ አይደለም። የሚሻለን ወደ ያው የሆነው ጌታ ትውልድ እንዲጮህ ትውልድን ማዘጋጀት ነው። ትውልድን ከጥፋት መንገድ የሚሄደውን መልሰን እግዚአብሔርን እያሳዘነ ያለውን ትውልድ መክረን መመለስ ነው። ለጸሎት መዘጋጀት ነው። ስለዚህ በስሜ የተጠራ ሕዝብ ማንነታቸው አዋርዶ ቢጮሁ እኔ እሰማለሁ። ከምድራችን ጦርነት እንዲቆም ትፈልጋላችሁ? በሽታ እንዲወገድ ትፈልጋላችሁ? ዛሬ ኢትዮጵያ ሕዝብ እውነተኛ ጸሎት በእግዚአብሔር ፊት እንጸልይ። ከምቀኝነት ወጥተን እንጸልይ። እግዚአብሔር አምላክ ታምር በምድራችን ላይ በኢትዮጵያ ላይ ያደርጋል። በአሁኑ ሰዓት ወገኖች በችግር ውስጥ ብትሆንም በጦርነት ውስጥ ብትሆን አገራችን እግዚአብሔር አምላክ እንዲጎበኝ በሁለቱም መካከል ውስጥ እግዚአብሔር ጣልቃ እንዲገባ እንጂ ለኢትዮጵያ ድልን ሰጥቶ ያችን አገር አሸነፈች ኢትዮጵያ ትግራይን አሸነፈች ምንድን ነው ትርጉም? ድሮም ኢትዮጵያ እየተመራች ያለችው በኢትዮጵያ ስም ተጠርታ ነው ያለችው። ያ ቁም ነገሩ ያ አይደለም። ቁም ነገሩ ያለው በመንፈሳዊውም እኛ ማየት ያለብን እናሸንፋለን ሳይሆን ትውልድ መነሳት ያለብን ኃጢአትን ጥለን አመፅን ጥለን ትልቁ ትንሹ ጥለን በእግዚአብሔር ፊት መውደቅ እንዳለብን ነው። መፍትሄ ያለው እሱ ጋር ብቻ በመሆን መፍትሄ ያለው ኃጢአትን መስራትን ትተን ሁላችን ወደ ሕሊናችን ተመልሰን ወደ ጸሎት ስንገባ እግዚአብሔር ምድራችን ይፈውሳል። ይፈውሳሉ አለ እኮ። ምድሪቷን እፈውሳለሁ አለ። አዎ፣ ስለዚህ ምድሪቷን እፈውሳለሁ ብሏል ጌታ። ዛሬ እግዚአብሔር አምላክ ለእኔና ለእናንተ ድንቅ ነገር ያደርጋል ብዬ አስባለሁ። ስለዚህ በችግርና በመከራ ውስጥ ያለው ትውልድ በእግዚአብሔር ፊት በመውደቅ በእግዚአብሔር ፊት በመሆን በእግዚአብሔር ፊት ጸልየን ውጤታማ እንደምንሆን የእግዚአብሔር ቃል መረጃ ይሰጠናል። ስለዚህ ዛሬ መፍትሄ ያለው ለጦርነቱ መፍትሄ ያለው ለእራብ መፍትሄ ያለው ኑሮ ያለ መሳካት መፍትሄ ያለው በጎስቋላ ኑሮ ውስጥ ላለው መፍትሄ ያለው በእግዚአብሔር ፊት መውደቅ ብቻ ነው። ዛሬ ስራ ያጣው፣ ዛሬ ችግር ውስጥ ያለው፣ ራብ ውስጥ ያለው፣ በስደት ውስጥ ያለው መፍትሄ አንድና አንድ ብቻ ነው። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ ቃልን ይሰጠናል። ኢትዮጵያ እንድትዘጋጅ ለጸሎት እንድትዘጋጅ እውነተኛውን ጸሎት በእግዚአብሔር ፊት እንድናነባ እውነተኛው ጸሎት ውሸት የሌለበት፣ ምቀኝነት የሌለበት፣ ግብዝነት የሌለበት ወገኖቼ፣ ስለዚህ ትልቁ ትንሹ በእግዚአብሔር ፊት መውደቅ እንዳለበት ዛሬ የእግዚአብሔር ቃል ለእኔና ለእናንተ ያሳስበናል። በስሜ የተጠራው ሕዝብ ሰውነታቸው አዋርደው ወደ እኔ ቢመለሱ ከክፉ መንገዳቸው ቢመለሱ አለ። ከክፉ መንገዳችን ከተመለሰን ዛሬ ጦርነት ይቆማል። ዛሬ በትግራይ አገር ላይ ያለው ጦርነት ይቆማል። በኢትዮጵያ በተለያየ ስፍራ ላይ ያለው ችግር ይቆማል። ችግር የሚቆመው ዛሬ ወገኖች ህዝብ በብዛት ኖሮን አይደለም። ጦር በብዛት ኖሮን አይደለም። ነገር ግን እግዚአብሔርን በመፍራት ትውልድ በእግዚአብሔር ፊት በምንሆንበት ጊዜ ጦርነቱ ይቆማል። ሃሌሉያ! ሰላም የሚመጣ ይሄ ነው። ኢትዮጵያ ህዝብ ዛሬ ለጥቂት ጊዜ በእግዚአብሔር ፊት መሆን በብዙ ዓመታት ከምንሰቃይበት ከስቃይ ያቺ ጸሎት ታወጣናለች። ምክንያቱም እግዚአብሔር ፊት በእውነትና በመንፈስ ጸልዮ በመጽሐፍ ቅዱስ ውስጥ ከችግር የተላቀቁት አገራት እንዳሉ በመጽሐፍ ቅዱስ ውስጥ የምታዩት ጉዳይ ነው። ዘውትር ይህንን ሐሳብ አቀርባለሁ። ማምለጥ የሚቻለው፣ ኑሮ ውድነትን ማሸነፍ የሚቻለው፣ በማንኛውም ህይወት ውስጥ ብንሆንም በሽታ ከኛ የሚጠፋ አእምሮቻችን ህሊኖቻችን አሳምነን በእግዚአብሔር ፊት ስንጸልይ ብቻ ነው። ዛሬ ለጦርነቱ መጸለዩ ብቻ ነው የሚያዋጣን። ዛሬ ወገኖቼ ሰው በማንኛውም ስፍራ ላይ ሆኖ፣ በማንኛውም ቦታ ላይ ሆኖ ወገኖችም የተለያየ ሐሳብ ሊያቀርብ ይችላል። ነገር ግን ዛሬ ለእኔና ለእናንተ መፍትሄ አንድና አንድ ብቻ ነው። እሱ አንድና አንድ በእግዚአብሔር ፊት መውደቅ ብቻ ነው። በእግዚአብሔር ፊት ስንወድቅ በኢትዮጵያ ውስጥ ያለው ጦርነት ቀጥ ብሎ ይቆማል። የሚያቆመው እግዚአብሔር ብቻ ነው። እሱ ያቆማል። እንዴት አድርገን እናቆማለን? እንዴት አድርገን ወገኖችን ይህ እንቆቅልሽ ይፈታል ልትሉ ትችላላችሁ። እነሆ አዲስ ነገር አደርጋለሁ ይላል ጌታ። ስንመለስ አዲስ ነገር አደርጋለሁ ይላል። አእምሮቻችን ንጹህ ስናደርግ፣ አንድ ስንሆን ሳንለይ በእውነትና በመንፈስ በእግዚአብሔር ፊት ስንወድቅ፣ ትንሹ ትልቁ ሲወድቅ፣ አዎ ማንኛውም ሃይማኖት ውስጥ ያለው ሰው ሲወድቅ፣ ልዩነት በሌለው ለምድሪቱ የሚጮህ ጦርነት እንዲቆም ዘረኝነቱ ከአእምሮ አውጥቶ ወደ እግዚአብሔር የሚጮህ ሰው ያ ይፈልጋል እግዚአብሔር። ስለዚህ ዛሬ እውነተኛውን ጸሎት መጸለይ አለብን። እውነተኛውን ጸሎት በእግዚአብሔር ፊት መቃተት አለብን። በእግዚአብሔር ፊት በጸለይን ቁጥር እግዚአብሔር አስደናቂውን ነገር በምድራችን ላይ ያመጣል። ስለዚህ ግራ ተጋብታ ባለችበት ሰዓት አገራችን ምንም አይነት የመፍትሄ አጥታ ባለችበት ሰዓት ለበሽታ መፍትሄ አጥታለች። ለጦርነቱ መፍትሄ አለ ብለን እየወጣን ዘመቻ ላይ ነን። ነገር ግን እግዚአብሔርን እናስቀድም። እግዚአብሔር አስደናቂው ነገር ኢትዮጵያን በእውነት በዚህ ውስጥ ያለችውን፣ በኢኮኖሚም ችግር ውስጥ ያለችውን፣ በኑሮም ውድነቱ ችግር ውስጥ ያለችውን፣ በጦርነቱ ውስጥ ችግር ውስጥ ያለችውን ዛሬ ከዛ መላቀቅ ከፈለገን ያንዳንዱ ዜጋ በእውነት በሚወጣ አዋጅ ራሱን ያዘጋጅ ሰው ዜግነቱ ግድ ብሎት ነጋዴው የሚነግደው ሰላም ሲኖር ነው አገሪቷ። ማንኛውም ሰው የሚሰራው ሰላም ሲያገኝ፣ ሁሌ ጭፈራ ቤቶች እየተከፈቱ ነው። በዛው ቀን ግን ጭፈራ ቤቶች ቢዘጉና ጭፈራ የከፈቱት ራሳቸው አምኖ ለዛች ቀን ቢጸልዩበት ከጭፈራ ህይወታቸውን ቢያወጡ መልካም ነው ብዬ አስባለሁ። ለዛች ቀን ያች ቀን መቼ ነች? ያች ቀን ብዙም ቀን አትፈጅም። ጥቂት ቀን ናት፣ ትንሽ ቀን ናት። ወይ አርብ፣ ቅዳሜ፣ እሁድ ብንጸልይ በእግዚአብሔር ፊት አስደናቂው ነገር እግዚአብሔር በምድራችን ላይ ያደርጋል። ይህንን የሃይማኖት አባቶች በየቀኑ ያውጃሉ፣ ይጸልያል። እች ግን ለየት ያለችው ቀን በመሆኑ በዛች ስፍራ ላይ እግዚአብሔር ቃል መነሻ አድርገን ሁለት አገር በእግዚአብሔር ፊት ጸልዮ አስደናቂው ታምር እግዚአብሔር ለምድሪቷ እንዳደረገ የሚያሳየን ያ የሆነው የእግዚአብሔር ቃል መረጃ ይሰጠናል። ትንቢተ ዮናስ ምዕራፍ 3 ከቁጥር 1 እና መጽሐፍ አስቴር ምዕራፍ 4:15 ላይ ያለውን ሁለቱም አገር በእግዚአብሔር ፊት ጸልዮ በእውነት እግዚአብሔር ጸሎቶቻቸው እንደሰማና ከስቃይ እግዚአብሔር ካመጣ ቁጣ፣ አስቴር ሰው ካመጣ ቁጣ ነው በጸሎት እግዚአብሔር አስደናቂው ነገር አድርጎ ያለፈ። ነነዌ ሕዝብም እንደዛ በእግዚአብሔር ፊት ጸልዮ አስደናቂው ታምር በምድሪቷ ላይ የሆነው በዛ ሰዓት ሲጾሙ ነነዌ አገር ነው የተባለችው። እንግዲህ ነነዌ አገር ተብላለች። ኢትዮጵያ አገር ዛሬ ኢትዮጵያ አገር ማንኛውም ሃይማኖት ተከታይ የሆነ ሁሉ ወደ አምላኩ ለ3 ቀን እንዲጮህበት እንግዲህ የተከበረ ጠቅላይ ሚኒስትራችን ይህንን አዋጅ ቢያወርዱ መልካም ነው ብዬ አስባለሁ። ምክንያቱም አርብ፣ ቅዳሜ፣ እሁድ በእግዚአብሔር ፊት ትውልድ እንዲያነባና እንዲጸልይበት እግዚአብሔር አስደናቂው ነገር እንደሚያደርግ አምናለሁ። ስለዚህ ይህንን ሐሳብ በእውነት በእግዚአብሔር ፊት ትውልድ አንድ ሆኖ ጭፈራ ቤቶች በእውነት ተዘግቶ ለ3 ቀን ተዘግቶ ሰው መንቀሳቀሱን አቋርጦ ለዛች ለጸሎት ቀን ጠቅላይ ሚኒስትራችን የሚያወርድበት ሰዓት ጀምሮ በእውነት ያች ቀን የድል ቀን፣ ያች ቀን የታምራት ቀን፣ ያች ቀን እግዚአብሔር ኢትዮጵያን የሚጎበኝበት ቀን፣ ያች ቀን እግዚአብሔር በምን አጠፋ ተብሎ በምድሪቷ ላይ ንግግር ያደርጋል። ይህ በሽታ በምን መንገድ ጠፋ እስከሚባል ድረስ ለበሽታው ምክንያት አድርጎ ለዓለም እግዚአብሔር መድኃኒት አድርጎ ኢትዮጵያን እንደሚያስነሳ አትጠራጠሩ። ይሄ ኢትዮጵያ በዓለም ትታወቅ። ጸሎት አውጃለች። በጦርነት ውስጥ ሆና ምን አወጀች? ጸሎት አወጀች። ማ? ኢትዮጵያ። አው ትባል። ይሄ ድምፅ ወደ ዙፋኑ ይደርሳል። ይሄ ድምፅ ወደ መቅደሱ ይገባል። ይሄ ድምፅ ኢትዮጵያ እንዲያደረገች፣ አው እግዚአብሔር ያያል፣ እግዚአብሔር ይሰማል። ምክንያቱም በዛች ሰዓት ሌባ ሌብነቱም ያቋርጥ፣ የሚሰርቆም ያቋርጥ፣ ክፋት የሚሰራውም ያቋርጥ፣ የሚያመነዝረውም ያቋርጥ፣ ዘረኛ የሆነውም ያቋርጥ። ያች ቀን ያች 3 ቀን ይወስን፣ ትውልድ እንዲወስን አዋጅ ይውጣ፣ በየሚዲያ ላይ ይውጣ፣ ትውልድ እንዲዘጋጅበት ምንም አይነት እንቅስቃሴ ጠፍቶ ያች ቀን እግዚአብሔር ታምር የሚያደርግባት ቀን እንዲሆን፣ እግዚአብሔር ኢትዮጵያን የሚጎበኝባት ቀን እንዲሆን፣ ኢትዮጵያ እጆቿ ወደ እግዚአብሔር ታነሳለች ተብላ ተጽፋለች። ነገር ግን ያች እጅ ዛሬ ያች 3 ቀን ትሆናለች። ያች እጅ 3 ቀን ትሆናለች። እውነት በእግዚአብሔር ፊት እነግራችኋለሁ፣ እግዚአብሔር አስደናቂው ነገር እንደሚያደርግ አትጠራጠሩ። በምን መንገድ ገብቶ አስታረቀ የሚጣላውን ሰው? እሱ ያውቃል። በጦርነት ውስጥ ያለችውን አገር በምን መንገድ ገብቶ እግዚአብሔር ያስታርቃል? ያ የእሱ ስራ ነው። እናንተ አታውቁትም። እግዚአብሔር በአውሎ ንፋስ መንገድ አለው፣ በባህር መንገድ አለው፣ በእሳት ውስጥ መንገድ አለው። ዛሬ ነግራችኋለሁ፣ በእግዚአብሔር ፊት እንውደቅ። ኢትዮጵያ ሕዝብ፣ ኢትዮጵያ ሕዝብ ስላችሁ ትግራይ ጭምር በጦርነት እየተጎዳች ያለችው ወገኖች ኢትዮጵያ። ስለዚህ ትግራይ ሕዝብም ለዛች ለ3 ቀን በእግዚአብሔር ፊት እንድትጸልዩ አሳስባችኋል። ኢትዮጵያ ሕዝብ ጦርነቱ የሚቆመውና ሰላም የሚሰፍነው፣ ሰላም የሚመጣው፣ በኢትዮጵያ ላይ ደም መፋሰሱ የሚቆመው ዛሬ ወገኖችን የትኛውም ስፍራ ሄደን ስለተቆጣጠረን አይደለም። የትኛውም ስፍራ ሄደን ወገኖች ሰዎቹንም አስለቀቀን የትኛውም ስፍራ ብንሄድ ሰላሙ የሚመጣ የሰላም ምንጭ እግዚአብሔር ብቻ ነው። መረጋጋትን የሚያመጣ እግዚአብሔር ብቻ ነው ለምድሪቷ። ዛሬ አቋረጠች፣ ዛሬ ሰላም ሰፍኗል ሲባል ነገ ችግር ይመጣል። ነገር ግን ዛሬ ወደ እግዚአብሔር ከጮህን ለዘላለም ኢትዮጵያ ችግርና ጦርነት አታይም። ነገር ግን ወደ እግዚአብሔር ለመጮህ ትዘጋጅ፣ ትዘጋጅ። እንደዛ ይላል እንደ ብዙ ሰው ደም አፍሶ ትግራይ ህዝብ ልትሉ ትችላላችሁ። እኔ ለዛ ጉዳይ ወገኖች የለኝም ባይ አይደለሁም። ነገር እንደ አንድ ኢትዮጵያዊ ይሰማኛል። የተጎዱት ወገኖቼ ወገኖቼ ናቸው፣ እህቶቼ እህቶቼ ናቸው። ስለዚህ ጠላት ያመጣውን ውጊያ ደግሞ እኛ መቋቋም የምንችለው ወገኖች በእግዚአብሔር ፊት ስንጸልይ ብቻ ነው። ስንጸልይ ብቻ ነው። በእግዚአብሔር ፊት ስንሆን ብቻ ነው። ዛሬ አሳስባችኋለሁ። በእግዚአብሔር ፊት ስንወድቅ፣ በእግዚአብሔር ፊት እውነተኛ ጸሎት ስንጸልይ ጦርነቱ ይቆማል። ኑሮ ውድነቱ ይሻሻላል። ኑሮ ውድነቱ ወደ ቀድሞ ይመለሳል። ኑሮ ውድነቱ ወገኖች እግዚአብሔር መልካም ለኢትዮጵያ ያደርጋል። ሃሌሉያ! ይሄን አምናለሁ። ነገር ግን በእግዚአብሔር ፊት እንውደቅ። በእግዚአብሔር ፊት ትውልድ ይውደቅ። በእግዚአብሔር ፊት እውነተኛ ጸሎት ትውልድ ይጸልይ። እውነተኛ ጸሎት ይጸልይ ትውልድ። እውነተኛ ጸሎት በእግዚአብሔር ፊት እንጸልይ። እውነተኛ ጸሎት በእግዚአብሔር ፊት እናንባ። እውነተኛ ጸሎት ያው በሆነው በእግዚአብሔር ፊት እንጸልይ። ሃሌሉያ! ክብር ይሁንለት፣ ውዳሴ ይሁንለት፣ ስግደት ይሁንለት ለዚህ ጌታ።
እድሜያችሁ ላይ ዕድሜ ጨምሮ ይህንን ጊዜ እየሰጠን እግዚአብሔር ይባረክ። ዛሬ እግዚአብሔር ቃል ወገኖች ለእኔና ለእናንተ የእግዚአብሔር ቃል መነሻ በማድረግ የሚመጣው ወገኔ ነነዌ ሕዝብ በእግዚአብሔር ፊት ወደቁ። በእግዚአብሔር ፊት ሲወድቁ እግዚአብሔር አየ። ኢትዮጵያን ያያል። ኢትዮጵያ አንድ ስንሆን ያያል። እንዴት እንጸልያለን ልንል አንችልም። ወገኖችም ለአገራችን እንደምንዘምት ኃይል ሆ ብለን ድጋፍ ሰጥተን ለመዝመት እንደተዘጋጀ ነው ኃይል ለዛች ለ3 ቀን ሁሉም ትጥቁን ሁሉም ማንነቱ አዘጋጅቶ ለጸሎት ይዘጋጅበት፣ ትውልድ ወጣቱ ይዘጋጅበት። ምክንያቱም ያ እግዚአብሔር ያያል። ያ ሰላም ስትፈልጉ እግዚአብሔር በእውነት ከክፉ መንገዳችን ተመልሰን እውነተኛ ጸሎት ከጸለይን እግዚአብሔር ምድራችን እንደሚፈውስ ይናገራል። አዎ ምድራችን ይፈውሳል። አለበለዛ መፈወስ አይቻልም። አለበለዛ በሽታ ሊጠፋ አይችልም። አለበለዛ ወገኖች ችግር ሊጠፋ አይችልም። ችግር የሚጠፋ እውነተኛ ጸሎት በእግዚአብሔር ፊት ስንጸልይ ብቻ መሆኑን ዛሬ ለኢትዮጵያ ሕዝብ ነግራለሁ። ስለዚህ የተከበረ ጠቅላይ ሚኒስትራችን ለ3 ቀን አዋጅ እንዲያወጡልን፣ በእውነት ወደ ታች እንዲያወርዱልን፣ ሁሉም ስፍራ ላይ ለ3 ቀን፣ ያቺ 3 ቀን ድንቅ ቀን ናት። ያቺ 3 ቀን ኢየሱስ ክርስቶስ ከሙታን የተነሳባት ቀን ናት። ያቺ 3 ቀን ሌሎቹም ጸልዮ መፍትሄ አግኝቷል። ያቺ 3 ቀን በእግዚአብሔር ፊት በእውነት ብዙ ጊዜ መጸለይ ብዙ ጊዜ መጸለይ አይደል፣ ነገር ግን ያችን ደቂቃ ያችን ሰኮንድ እግዚአብሔር ቅድም ነግሬያለሁ። ያ መቶ አለቃው በእግዚአብሔር ፊት በኢየሱስ ፊት ቀረበና እባክህን እባክህ ብሎ በለመነ ጊዜ በጨቀጨቀ ጊዜ እኔ መጥቼ እፈውሳለሁ፣ እኔ መጥቼ እፈውሳለሁ አለ። ምን አለ? እኔ መጥቼ እፈውሳለሁ ስል ያቺ ደቂቃ ሰውየው በልቡ አምኖ ስለተወ ወዲያውኑ በእውነት መንገድ ላይ ያለ ተፈውሶ የታመመው ሰው ዳነ። እኛ ብዙ ጊዜ ስለጸለየን አይደለም፣ ብዙ ጊዜ ስለጾመን አይደለም። ኢትዮጵያ እስቲ አንድነት በአንድነት እስቲ እንደነነዌ ሕዝብ በአንድነት ትልቁ ትንሹ በየሃይማኖቱ ሰው እንዲደፋ በእግዚአብሔር ፊት እንዲጸልይበት ጠቅላይ ሚኒስትራችን እንደነነዌ ንጉስ ዛሬ አዋጅ ያውርዱና እንጸልይበት። እግዚአብሔር አስደናቂው ነገር ያደርጋል። እኛ የሚጠፋውን በምድራዊው ላይ ያለውን ጥበብ እውቀት ለማግኘት ሰዎቹን ከዚህ ከኢትዮጵያ ወደ ውጭም ልምድ እንዲወስዱ ይላካል። ልምድ ተለዋውጦ እንዲመጡ። ነገር ግን እኛ ዛሬ ይህንን የእግዚአብሔር ቃል መነሻ አድርጎ ኢትዮጵያ ሕዝብ ምን ማድረግ ያለባቸው ጸሎት እንዲያውጁ በትህትና አሳስባለሁ። ስለዚህ እግዚአብሔር አምላክ የሰማነው ቃል እግዚአብሔር ይባርክልን። ስለዚህ ቀጥታ ወደ ጸሎት ነው የምንሄደው። ጸሎት ስንጸልይ በእውነት ለኢትዮጵያ በጋራ ከነጋር አንድ ላይ ሆነን እንጸልያለን። በዚህ ዙሪያ ላይ ሃሌሉያ። እግዚአብሔር አስደናቂው ነገር ያደርጋል ለኢትዮጵያ። እግዚአብሔር ያችን 3 ቀን ከጸለየን እግዚአብሔር ምድራችን ይፈውሳል። ያቺ 3 ቀን ለየት ያለችው ቀን ናት። ያቺ 3 ቀን ለእኔና ለእናንተ በእግዚአብሔር ፊት የምንሆንባት ቀን አስደናቂውን ታምር እግዚአብሔር የሚያደርግባት ሌሊት ናት። ስለዚህ ለዛም ትውልድ እንዲዘጋጅበት ጠቅላይ ሚኒስትራችን የተከበረ ጠቅላይ ሚኒስትራችን አዋጅ እንዲያወርዱ ለ3 ቀን አርብ፣ ቅዳሜና እሁድ ትውልድ እንዲጸልዩ ከከተማ ላይ ሰዎች እንቅስቃሴያቸው አቋርጦ ያለምንም እንቅስቃሴ ነጋዴ ንግዱን እንዲያቆም፣ ሆቴሎች እንዲዘጉ፣ ሁሉም ስፍራ ላይ ሁሉም ሕዝብ ወደ እግዚአብሔር እንዲጮህ፣ መፈጠሩንም ሰው በዛ ሰዓት እንዲያስብ፣ አመፅ የሚሰራውም እንዲያስብ፣ ዓለም እንድትሰማ፣ በውጭ ሀገር ያሉት በአራቱም ማዕዘን ያሉት የተለያየ አገራት እንዲሰሙ ጸሎት አወጀች ኢትዮጵያ እንድትባል ያ አዋጅ ዓለም ትስማ። ያ አዋጅ ወደ ዙፋኑ ይሄዳል። እንደ ነነዌ ሕዝብ ስንጨው እግዚአብሔር በዙፋኑ ላይ ሆኖ በአንድነት አገር ኢትዮጵያ ትንሹ ትልቁ ለ3 ቀን እንቅስቃሴው አቋርጦ በጾምና በጸሎት ኢትዮጵያ በእግዚአብሔር ፊት ወደቀች ተብላ በዓለም ላይ በዜና ይነበብ። እግዚአብሔር ያያል፣ እግዚአብሔር ይሰማል። የሰማይ አምላክ ያያል። አገር የለም ለ3 ቀን ከውጭ የሚገባ የሚወጣ የለም ይባል። ለምን? ኢትዮጵያ ጸሎት አወጀች። ለስንት ቀን? ለ3 ቀን አወጀች። ሃሌሉያ! አወጀች ይባል። ከውጭ የሚመጣውም የሚገባ አየር አይኖርም። ለምን? እዛ ንግግር ይሁን። ለምን እዛ ይወራ፣ ዓለም ይስማ። ለ3 ቀን እግዚአብሔር አስፈሪ የሆነው በሽታ በምድራችን ላይ አሰቃቂ የሆነው በሽታ እግዚአብሔር ኢትዮጵያን በእውነት ምሳሌ አድርጎ አስነስተው ከምድር ላይ ይሄ በሽታ ያጠፋል። ሃሌሉያ! ይህንን አምናለሁ። ስለዚህ ኢትዮጵያ ሕዝብ ጠቅላይ ሚኒስትራችን የእግዚአብሔር ቃል መነሻ አድርጌ የተናገርኩትን አሳቤ ከስጋ ሀሳብ ብቻ አይደለም፣ ሁሌ እየተናገርኩ ነው። እግዚአብሔር የሚያመልከው አምላክ፣ የአብርሃም አምላክ።